ስለ እንደዚህ አይነት ነገር ሳስብ በጣም ፍርሃት ነበረኝ።
እንዴት ነበር ህመሙ?
ቤት ትቆሚያለሽ፣ ለአንቺ ቀላል አይደለም። ልጆችሽ አሉ፣ ለልጆችሽ ቀላል አይደለም። Backslide አድርጌ life ኤ completely ከ church ውጭ ሆኖ በቃ የማይሆን ህይወት ውስጥ ገብቼ ነበር።
ራስን መቀበል እንዴት ይቻላል? እንዴት ራስን ማሸነፍ ይቻላል?
ከትንሽ መጀመር የትልቅነት መነሻው ነው።
ምን አስተማረሽ?
Relationship ላይ ያለ ጉዳይ ትዳር ላይ አይቀየርም።
በእንዲህ አይነት የህይወት ምዕራፍ ውስጥ ለሚያልፉት ሰዎች አንቺ ካለፍሽበት የህይወት ተሞክሮ እናንሳ።
ያንን ስራ ጀምሬው ቢሆን ዛሬ ላይ ፌቨን የት ነበረች ብዬ ሳስብ በጣም ያስደነግጠኛል። አይደለም ገብቼ አለቅሳለሁ፣ ጸልያለሁ።
በጣም ዝቅተኛ የሆኑ ስራዎችን አንስቶ ደግሞ ከፍ ባለም ሁኔታ ስራዎችን ስትሰሪ ነበረ።
የጀበና ቡና ፈላለው፣ እዛው ጋር እቁብ ሰበስባለሁ፣ pool አጫውታለሁ። DSTV ቤት ነበረኝ፣ እንደዚህ አነጥፌ slipper ምናምን።
ሳነብ መጽሐፍሽን የኔን ህይወት አይቼበታለሁ። የኔን ህይወት አይቼበታለሁ ስልሽ የእናቴን ህይወት አይቻለሁ። እናቴ በፍቺ ህይወት ውስጥ አልፋ ነበረ እና በህይወታችን ውስጥ ያለፈው ነገር አሜን የሚያስብል አልነበረም፣ ፈገግ የሚያስደርግ አልነበረም። ሴቶችን በቃ just በሴትነቷ የከፈለችው ዋጋ አለ ከልጆቿ ጋር ማለት ነው። እና ፌቪዬ ያንን ሀሳብ ብናነሳ ደስ ይለኛል። ምናልባት በዚህ ስሜት ውስጥ ሆነሽ ደግሞ በደንብ ትገልጪዋለሽ ብዬ አስባለሁ። በእርግጥ አብዛኛው ጊዜ ቤተክርስቲያን ውስጥ ስለ ፍቺ አይወራም አይነሳም፣ ግን ደግሞ ብዙ ነገሮች ክፍተቶች አሉ ቤተክርስቲያን ውስጥ፣ አንድ ሁለት ብለን የምንጠቅሳቸው ነገሮች አሉ እና እንደ ክርስቲያን ሴቶች አንመክርም፣ መሆን የለበትም ብለን እናስባለን። ግን ደግሞ እንደኔ አይነት ደግሞ ተጎጂዎች አሉ፣ ልጆች ሆነው የሚያድጉ አሉ፣ ደግሞ ያለፍሽበት ደግሞ ህይወት አለና እንዴት ነበር ህመሙ ከፍቺ ፍቺ ሲመጣ ማለት ነው? Because የሆነ እፈታለሁ ብለሽ አይደለም የምታገቢው፣ አንድን ሰው አብሬው እኖራለሁ ብለሽ ነው የምታገቢው እና ሴት ስትሆኚ ደግሞ ህመም አለው በጣም ማለት ነው። እስቲ ያንን።
እንግዲህ እንዳልሽው ቀላል አይደለም። ሰው ሲያገባ በተለይ ደግሞ በልጅነት ሲሆን ብዙም እውቀቱን ባይኖርሽም ግን ያንን ነገር enjoy ስላረግሽው ስለወደድሽው ነው ለመኖር ወስነሽ የምትገቢው እና ሁሌም ነገሮች መስተካከል እንደሚችሉ በማሰብ አንድ ነገር add ባረግ አንድ ነገር ይስተካከላል፣ በዚህ በኩል ብሄድ ይሄ ይስተካከላል ብለሽ የምታስቢያቸው ነገሮች አሉ። በጓደኝነት ሆነሽ ስትኖሪ ይሄ ነገር ስንጋባ ይስተካከላል የምትያቸው ነገሮች አሉ። እንደ ሴቶች ኃላፊነት ሲመጣ ይስተካከላል የምትያቸው ነገሮች አሉና በእንደዛ አይነት ሀሳብ ነው እንግዲህ ወደ ትዳር ውስጥ የገባሁት። ብዙ maturity ውም አልነበረም። Commerce እየተማርኩኝ ነው እንግዲህ relationship ውስጥ የገባሁት። ከዛ እንደጨረስኩኝ ወዲያው ነው እንግዲህ ትዳር ያዝኩትና ከዛ በመጀመሪያ ደረጃ ስለ እንደዚህ አይነት ነገር ሳስብ በጣም ፍርሃት ነበረኝ። አንደኛ እግዚአብሔርን አሳዝናለሁ ብዬ አስባለሁ። ከዛ ስለ ልጆች አስባለሁ። አምኜ የገባሁበት ነገር ስለሆነ መኖር እንዳለብኝ አስባለሁ። ስለዚህ በእነዚህ መንገዶች ውስጥ ይሄ ነገር መቀጠል የሚችልበትን፣ ላለብን financial problem የሆነ solution፣ ላለብን የሆነ ችግር የሆነ solution እያልኩኝ እኔም የምችለውን አደርግ ነበረ። ግን finally ነገሮች እየከፉ መምጣት ሲጀምሩ ወይም ደግሞ effort ኦቹ የሚጠበቀውን ውጤት ማምጣት ሳይችሉ ሲቀሩ እዛ ህይወት ላይ መቆየቱ ለእኔ አዋጭ ሆኖ አላገኘሁትኝም፣ ወይም ደግሞ risk የሚኖራቸው probability ዎች ነበሩና በዛ ምክንያት እንግዲህ ያ ትዳር ቆሟል ማለት ነው። ቀላል አልነበረም። ፍርድ ቤት ትቆሚያለሽ፣ ለአንቺ ቀላል አይደለም። ልጆችሽ አሉ፣ ለልጆችሽ ቀላል አይደለም። የሁለት ሰውን ለምደው ከዛ አንድ ቤት አንድ ሰው ጋር ሲሆኑ፣ ከዛም በቆይታ ደግሞ የሆነ ጊዜ አንቺ ጋር ይሆናሉ፣ ይሄዳሉ፣ አባታቸው ጋር እኔ ጋር ይመጣሉ። በዛ መካከል ያለው የልጆቹ ስሜትም ቀላል አይደለም። እኔ ትክክል ነኝ ብዬ ባስብ እንኳን ለራሴ፣ ለልጆቼ ግን ትክክል አልነበረም እና የዛ ሁሉ pain አለው። ስለዚህ ባላያቸው ደስ ይለኛል፣ ባልገባ ደስ ይለኛል። መጽሐፌ ላይም ጠቅሻለሁ። ምክንያቱም ሳያቸው የሚሰማኝ guilt አለ፣ provide አለማድረግ የሚሰማኝ ነገር አለ፣ ቤተሰቦቼ ጋር ይዤ መግባት የሚሰማኝ ነገር አለ። ቀላል አይደለም pain ኡ። ፌቨን አገባች ተብሎ የተወጣበት ሰፈር ላይ ከዛ ተመልሳ መጣች መባል ደስ የሚል ነገር አይደለም። ግን የእኔን life እንደዚህ ስጽፈው እንዳልሽው ብዙዎቻችን በምንደብቃቸው ነገር ውስጥ ራሳችንን አጋልጠን ስንሰጥ ሌሎች ሰዎች ዋጋ እንዳይከፍሉ እንጂ ይሄ expose ተደርጎም እንደዚህ ሆኛለሁም ተብሎ የሚወራ ታሪክም ስለሆነም አይደለም።
ግን ቀላል አልነበረም፣ pain ነበረው። ከዛ ደግሞ እኔ በዛ ምክንያት backslide አድርጌ life ኤ completely ከ church ውጭ ሆኖ በቃ የማይሆን ህይወት ውስጥ ገብቼ ነበረ። ያ ነገር በመፈጠሩ ምክንያት reasonable ነኝ ለማረገው ነገር፣ ተጎድቻለሁ፣ ተበድያለሁ ምናምን ብዬ ለራሴ የምነግራቸው ነገሮች ስለነበሩ እንደውም መጀመሪያ በወጣትነቴ ካሳለፍኩት በዚህኛው ጊዜ ያበላሸሁት አይበልጥም ብለሽ ነው። ምክንያቱም አሁን ድምር ሀሳብም አለ። ድሮ ልጅነት ነው፣ mood ነው፣ አራድነት ነው። አሁን ግን በምክንያት የሚደረግ ነገር ስለሆነ በጣም እንደውም further ሄጄ ራሴን የጎዳሁባቸው ሁኔታዎች ነበሩ። ግን ያው እንግዲህ እግዚአብሔር ያለው ሰው ወድቆ አይቀርም፣ እንደገና ይነሳል። እንደዛ ተነሳሁ እንጂ ቀላል አልነበረም።
ከልጆች ጋር ደግሞ በፋይናንስ በራሱ challenge ያደርጋል። ምናልባት በእንዲህ ህይወት ውስጥ ያለፉ ሰዎች ያውቁታል ብዬ አስባለሁ ማለት ነው። የልጆች ጥያቄ የእነሱ ሀሳብ እንዴት ነበረ?
ከቤተ ክርስቲያን እንግዲህ የመገለል እድሉን አላገኘሁትም። ራሴን አግልዬ ስለነበር እኔ ራሴ እና እኔ አልሄድም፣ ማንንም አላገኝም። በራሴ ዓለም ውስጥ ነው ያለሁት። ግን የሚያሳስበኝ የነበረው እንዳልሽው የልጆቹ ጉዳይ ያሳስበኛል። ለመጥቀስ እንደሞከርኩት መጽሐፌ ላይ እኔ የሚከፈለኝ ደሞዝና የልጆቹ ትምህርት ቤት ራሱ አይመጣጠንም። የልጆቹን የትምህርት ቤት ስከፍል የትራንስፖርትም አይኖረኝም፣ የራሴም አይኖረኝም፣ ለልጆቼም ማቅረብ አልችልም። እንደገና family ጋር የተቀመጥነው። ስለዚህ እነዛ ነገሮች ስለሚከብዱኝ ምናልባት እንደውም በጣም የምወደውም chapter ስለሆነ የማላቀው መልአክ የሚል አንድ chapter አለ። እሱ እንግዲህ ጊዜ ማለት በጣም የከበደኝ ጊዜ ነው። እናም በቃ ያለኝ አማራጭ በቃ ሌላም ስራ እየሰራው ማሳደግ አለብኝ ልጆቹን በሚል አንድ የጓደኛ አባት hotel management ላይ ይሰራ ነበርና በጣም ቆንጆ tip አለው እኮ፣ የሆቴል የክለብ ነው። ሌሊት ላይ እዚህ ማስተናገድ ሌሊቱን 400 500 ብር ያገኛሉ ሲለኝ ቅጠረኝ አልኩት። በቃ ሌሊት እሰራለሁ። ከዛ ገብቼ እዛው አካባቢ ቤት ተከራይቼ ጠዋት ደግሞ ተነስቼ ቢሮ እየገባው እሰራለሁ ብዬ የወሰንኩበት ጊዜ ነበር። ያንን በማድረግበት ሰዓት ነው የምጠጣለሁ። ስለዚህ በዛ ሰዓት እላለሁ አሁን ላይ ሆኜ ሳስብ በዛ በእኔ በነበርኩበት life ያንን ስራ ጀምሬው ቢሆን ዛሬ ላይ ፌቨን የት ነበረች ብዬ ሳስብ በጣም ያስደነግጠኛል። ግን ሙሉ ታሪኩን እዚህ ጋር ባላወራውም አለ፣ ያንብቡት መጽሐፉ ላይ እንዴት እግዚአብሔር ከዛ ህይወት ውስጥ save እንዳረገኝ። በቃ በማላቀው መልአክ፣ እኔ በጠየቅኩት ሳይሆን እግዚአብሔር በላከው መልአክ ነው የእኔ ህይወት save የሆነው። ያ ሰው ወደ ህይወቴ መጥቶ ያንን support አድርጎልኝ ልጆቼን የማሳድግበትን መንገድ ያመቻቸልኝ አንድ ሰው ነበር እና እሱን mention አደርገዋለሁ። ቀላል አይደለም። ለ single mom financial stress ማለት በጣም ከባድ ነገር ነው። በተለይ ደግሞ አሁን ከታሪኬ ጋር ተያይዞ social media ላይ ከሚለቀቀው ነገር ጋር ተነስቶ ብዙ ሴቶች ይደውሉልኛል እና የሚያወሩልኝ ታሪክ እንደዚህ ነው እና ራሳቸውን መቀበል እስኪያቅታቸው ተፈላጊነት እንዳይሰማቸው ሆነዋል። በቃ ብቸኝነት፣ በቃ መተው፣ ብዙዎቹ ደግሞ ደፍረውም ወጥተውም የመስራት ነገሩ ስለሌላቸው ብዙ ችግር ውስጥ ነው ያሉት እና single mom ነት እንደዚህ እንደምናስበው ቀላል አይደለም። የሆነ ሰው express የሚያደርገው ሳይሆን single mom ኦች ሆነው ያለፉ ሴቶች ያውቁታል። ብዙ ማንነትሽን የሚያሳጣ፣ ከራስሽ personality ውጭ የሆነ personality እንዲኖርሽ የሚያደርግ ብዙ challenge አለው እና ግን እግዚአብሔር ሲረዳሽ ደግሞ መንገዶቹን እያስተካከለ ለዛሬው ለምስክርነቱ ለትምህርቱ ሊያበቃኝ ስለፈለገ ነው መሰለኝ አሳልፎኛል።
ምን አስተማረሽ? ለምሳሌ አሁን ወደ ትዳር ገና ያልገቡ ሴቶች አሉ። ወደ ትዳር ከመግባታቸው በፊት ፌቨን የትዳር ምርጫ በምታደርግበት ጊዜ ምንድን ነው የተሳሳተችው? ይህንን ነገር ባላደርግ ኖሮ just ወደ divorce አልገባም ነበር ብለሽ የምታስቢው እና ሌሎችም ሴቶች ደግሞ ወደ ትዳር ከመግባታቸው በፊት ምን ማስተካከል አለባቸው ትያለሽ?
ከባዱ እና ዋናው ሴቶች ማወቅ ያለብን ነገር relationship ላይ ያለ ጉዳይ ትዳር ላይ አይቀየርም። ብዙዎቻችን የምናስበው ስናገባው ይቀየራል፣ ወይም ሴትም ስትሆን እኔም እንደ ሴትም ትዳር relationship ላይ የነበረ ባህሪ ትዳር ላይ ስለሆነ ይቀየራል ብሎ ማሰብ የለባቸውም። እንደ ሴት ስለሆነ ማወራው ስናገባ የሆነ ይቀየራል ብለን አይደለም፣ የምችለው ነው፣ accept የማደርገው ነው፣ ይህ character ኡ አይረብሸኝም፣ እችለዋለሁ ብለን የምናስበው ካልሆነ ስላገባሁ ይቀየራል፣ ስለወለድኩ ይቀየራል፣ ቤተሰብ ስለመጣ ይቀየራል ብለን ማሰብ የለብንም። ትንሽም ብትሆን ትልቅም ቢሆን ያ ባህሪ affect እንደሚያደርገን ልንኖረው እንደማንችለው ካወቅን አግብተን አስተካክለን የምንኖረው ህይወት የለንም። ሰውን ሰው መቀየር አይችልም። ሰው ራሱ ነው ራሱ መቀየር የሚችለው። እኔ እኔን ነው መቀየር የምችለው እንጂ እኔ ሰውን መቀየር አልችልም።
ስለዚህ ሴቶች መጀመሪያ ላይ ይሄን ቢያስቡ፣ ከዛ ደግሞ ከመስራት ከሚፈልጉት፣ መኖር ከሚፈልጉት ከራእያቸው አንጻር relationship ኣቸው ከዛ አንጻር ቢሆን። ብዙ ሴቶች ብዙ መስራት ይፈልጋሉ፣ ግን ከቤት እንዲወጡ የማይፈልጓቸውን ሰዎች ያገባሉ። ያ የሚመቻቸው ለዛ ችግር የሌለባቸው ደግሞ ሚስት መሆን የሚችሉ ሴቶች አሉ። ግን መስራት የምትፈልግ ከሆነ መስራቷን accept የሚያደርግላት፣ ራእዩን support የሚያደርግ፣ ስሪ፣ በርቺ፣ በምን ላግዝሽ የሚላት ሴት ነው የሚያስፈልጋት ባለ ራእይ ሴት። እንደየ profession ኣችን መስራት እንደምንፈልገው ነገር ያንን ነገር ልቀጥልበት የምችለው ሰው ነው ወይ ብለው ቢያስቡ፣ ሲገቡ ያ ሰው የሚያግዛቸው እንጂ የሚያስጨንቃቸው ሰው ወይም ደግሞ ከመንገድ አወጣኝ ብለው የሚያስቡት ሰው አይሆንባቸውም ብዬ አስባለሁ።
አንዳንድ ጊዜ በህይወት ውስጥ የሆነ መሰናክል ሲመጣ እንደማትችይ፣ እንደማይከናወንልሽ ሰዎች ብቻ አይደለም የሚነግሩን፣ ሁኔታዎች ይሰብኩናል። ራሳችንን ራሱ ራሳችንን ለመቀበል ይከብደናል። ይህንን ነገር ብሞክር አይሳካልኝም፣ በቃ እንትና ባማክር እሺ አይለኝም፣ እንትና አይወደኝም፣ አይፈልጉኝም እነሱ እያልን ራሳችንን ለመቀበል ያለን ነገር በጣም አናሳ ነው። ምናልባት ከአስተዳደጋችን ከምናልፍበትም የህይወት ምዕራፍ ውስጥ ማለት ነው። ምናልባት ይህንን ፕሮግራም የምትከታተል በአንቺ አይነት አንቺ ባለፍሽበት የህይወት ምዕራፍ ውስጥ የምታልፍ ሴት ትኖራለች። በሆነ እድሜዋ ላይ ወደ ተለያዩ ሱሶች ውስጥ የገባች፣ ለመለወጥ እየፈለገች ግን ሁል ጊዜ discourage የሚያደርግ ነገር ውስጧ ውስጥ የሚፈልቅ ወይም ሁሌ የሚነግራት ማለት ነው። እና በእንዲህ አይነት የህይወት ምዕራፍ ውስጥ ለሚያልፉት ሰዎች አንቺ ካለፍሽበት የህይወት ተሞክሮ እናንሳና ራስን መቀበል እንዴት ይቻላል? እንዴት ራስን ማሸነፍ ይቻላል? እንዴት ራስሽን አሸነፍሽ?
ቀላል ነገር አይደለም። ሁሌ መስከረም 1 እኔ ለመለወጥ የምወስንበት ጊዜ ነው። ልክ ነገ በቃ ከነገ ጀምሮ በቃ እላቸዋለሁ ጓደኞቼን፣ መጠጥ የለም፣ ማጨስ የለም፣ በቃ እላቸዋለሁ። ጠዋት ላይ ያንን ሳደርግ የምገኘው እኔ ነኝ እና ምንድን ነው ሲሉኝ መስከረም 1 አይቆጠርም እና ስለወሰንሽ ታቆሚያለሽ ማለት አይደለም። ብዙ ሰዎች ይወስናሉ እላለሁ። ከሱሰኛ ያልሆነ ሰው ሱሰኛ ሱሰኛ እንደሆነ፣ እንደማይጠቅም፣ ተስፋ እንደሌለው ሊያስብ ይችላል። ሱሰኛ ደግሞ እንደ ሱሰኛ መቼ ከዛ ውስጥ ወጥቶ ሰው እንደሚሆን ያስባል። እንደዛ ሆኜ ሳስበው ብዙ ጊዜ ከዛ ነገር ውስጥ መውጣት ከየትኛውም ነገር ሊሆን ይችላል። ለመውጣት ታስቢያለሽ፣ ግን በራስሽ አቅም የማይኖርሽ ጊዜያቶች አሉ። ለዚህ እኔ ከእግዚአብሔር እርዳታ ውጪ በእኔ ውስጥ ያለው መንፈስ ቅዱስ የሁል ጊዜ አንዳንዴ ያንን ነገር አድርጌው ገብቼ ቤት ውስጥ ተንበርክኬ ሳለቅስ ያገኙኛል እና ስበጠብጣቸው ነው የሚያውቁኝ ቤተሰቦች እና ይደነግጣሉ። ምን ሆንሽ ይሉኛል። እኔ ግን ከዛ ህይወት ለመፋታት ካለኝ ምጥ የተነሳ ተንበርክኬ በቃ አይበቃኝም ወይ እላለሁ። በቃ እኔ ደክሞኛል፣ መለየት እፈልጋለሁ። ያንን ብዬ በማግስቱ እዛ ጋር ልገኝ እችላለሁ። ያንን እያልኩኝ መልሼ እዛው ቦታ ልሄድ እችላለሁ። ግን ሁሌ ያንን ነገር እለዋለሁ። በቃ በቃ ደክሞኛል ከማልፈልገው ህይወት ጋር። ምክንያቱም ያው እንደ ክርስቲያን ቤተሰብ ውስጥ እንዳደገ ልጅ በልጅነትሽ እየተነገረሽ መሆን የምመኘው ብዬ መናገር ከጀመርኩ ልጅ ገና ሰባተኛ ስድስተኛ ክፍል ሆኜ ነው። መጽሐፌ ላይ ያለ ከ20 ዓመት በፊት wish ያረኩት አገልጋይ መሆን እንደምፈልግ። ስለዚህ ውስጥሽ ያለውና የምትኖሪው ነገር ሁሌ እየተጋጨብሽ ነው የምትኖሪው። እኛ ደግሞ መንፈስ ቅዱስ በውስጣችን ስላለ የፈለገው ድርቅ ብንልም ይነግረናል ትክክል እንዳልሆነ። ስለዚህ ያ ግጭት ስላለ ሁልጊዜ ከዛ ግጭት ጋር ነው የምትሆኚው። እንዳልሰማም ሆነሽ ታልፊያለሽ። ብዙ ጊዜ ምንም እንዳልመሰለውም ትሆኛለሽ። ግን ገፍቶሽ አንዳንዴ በቃ ይጫንሻል ያ ነገርና ገብቼ አለቅሳለሁ፣ ጸልያለሁ በቃ። እና ብዙ ጊዜ ክርስቲያን የሆንን ወጣቶች back ስናደርግ እንደዚህ አይነት ቦታ ላይም ሆነን የእግዚአብሔርን ቃል ነው የምናወራው እናወራ እና እንደውም back እንዳላደረግን ነው የሚሰማን። እኛ እኮ በጣም የዋሆች ነን፣ ቅኖች ነን፣ እንደውም እዛ church ያሉት ናቸው ክፉዎች እያልን ራሳችንን ትክክል አድርገን አዎ ቤት መጽሐፍ ቅዱስ እናወራለን፣ መዝሙር ከፍተን የምንፈልገው እናደርጋለን። ስለዚህ ያለሽም ይመስልሻል፣ ግን ያው ውስጥሽ ደግሞ የምትሰሚውም ነገር ምን የምትይውም ነገር ውስጥሽ ስላለ ታስቢዋለሽ። ስለዚህ ደጋግሜ ጸልያለሁ፣ አልቅሻለሁ፣ በእግዚአብሔር ፊት በቃኝ ብያለሁ። ምክንያቱም ቤተሰቦቼ በጣም ነው በቃ ማለት ከሚያፍሩበት ድረስ ነው። ሴት ነኝ፣ ከፈለግኩ አልገባም፣ ከፈለግኩ ለቀናቶች ነው የማልመለሰው ወደ ቤቴና ቀላል አይደለም የነበረው እንደ ሴት ፈተናውም። ስለዚህ በቃ አልፈልገውም ይሄን ህይወት እያልኩኝ ደጋግሜ ጸልይ ነበርና የምመክረው መወሰን ብቻ ሳይሆን ውሳኔያችንን የሚያጸና ደግሞ የሚረዳን ሊያግዘን ከኛ ጋር በድካማችን መንፈስ ቅዱስ በውስጣችን አለ። ስለዚህ የሚራራልን ነው እንጂ የሚፈርድብን አይደለም ከኛ ጋር ያለው። ሁሌም ያለንበትን ነገር true ሆነን በቃ አልፈልገውም ይሄን ነገር mention እያደረግን፣ በቃ አልፈልገውም ይሄ ጠጭነቴን፣ ቃሚነቴን፣ አጫሽነቴን፣ የማልፈልገው ቦታ መገኘቴን፣ በዚህ ሁኔታ የነገርከኝ ይሄ አይደለም፣ እንዲህ ነው የምጸልየው እኔ በቃ።
በዛ ሁኔታ ውስጥ እያለሽ ማለት ነው።
አዎ፣ በቃ ቤተሰቦቼ እንደውም የከፋኝ ነው የሚመስላቸው። በቃ ሱስ በዝቶብኝ የከፋኝ እና ግን የኔ ያለኝ ህይወት ከዛ ነገር ጋር ስለሚጋጭብኝ ነው እንደዛ አለ የነበረው። እና even በተለይ የመጨረሻው እንደዛ የሆንኩበት ጊዜ ላይ መች እንዳቆምኩ አላውቀውም። ከዚህ ቀን በኋላ ብዬ አይደለም ያቆምኩት። በቃ እንዲህ የሆንኩኝ እዛ ቦታ ላይ ቁጭ ብዬ አይመጥነኝም ይሄ ቦታ፣ ይሄ አይደለም ለእኔ የተባለው ቦታ ይሄ አይደለም፣ በቃ ወይ toilet ም ገብቼ ቢሆን እንደዚህ አይደለም የኔ መጨረሻ።
ምናልባት የምንደርስበት ወይም የምንሆነው ነገር የልጅነታችን ወይም የአስተዳደጋችን ተጽዕኖ ነው የሚባል ነገር አለ። ከቤተሰብ ጋር የተገናኘ ነገር ይሆናል። ቤተሰብ ጊዜ ካለመስጠቱ፣ በህይወትሽ ከደረሱብሽ ነገሮች የተነሳ እነዛ ነገሮች ውጤቶቹ አስተዳደግሽ ላይ ነው ልንል እንችላለን።
እኔ አስተዳደጌ ነው ለማለት ይቸገራለሁ። በጣም የቤተ ክርስቲያን አገልጋዮች ናቸው አባቴና እናቴ። እንግዲህ እንደውም በእኔ ምክንያት ነው አገልግሎት ያቆሙት። ማለት በቃ ልጃችንን መምራት ሳንችል ቤተ ክርስቲያን መምራት አንችልም ብለው አገልግሎት እንዳቆሙ ነው ማስታውሰው። እንዳሁኑ እንዳለው አባትና እናት የሰለጠነ ወይ ከልጁ ጋር communication ያለው ላይሆን ይችላል። ግን በቃ በእነሱ ማቅረብ ያለባቸውን በዛ ጊዜያቸው የግል ትምህርት ቤት ያስተምሩናል። የጋብቻ ወርቃቸውን ሳይቀር ሸጠው ያስተማሩ ናቸው ቤተሰቦቻችን። ከትምህርት ቤት እንዳንወጣ የግል ትምህርት ቤት ነበር የምንማረው። እኔ ጌጃ ቃለ ሕይወት ነው የተማርኩት። ሌሎቹም እህቶቼም እንደዛው። እና ያ ነው ብዬ አላስብም። ምናልባት የመጨረሻ ልጅ መሆኔና ነፃነቴ ሰዎች እና ደፋር ነኝ። ሰዎች የሚሉኝ ነገር መሞከር ማድረግ ምናምን ይሄ ከልጅነቴም ደፋር ነኝ ማለት በጣም ልጅ ሆኜ ነበር ደፋር የነበርኩት። እና ያ ነገር ከፍጥነቴ ጋር ተያይዞ አንቺማ ምናምን ይሉኛል፣ አንቺማ ጠጪ ነሽ ምናምን ስለሚሉኝ ያንን ነገር በቃ እንትን አራዳ ነሽ አንቺማ ስላሉኝ አራዳ ነኝ ለማለት መጠጣት እንዳለብኝ፣ አራዳ መሆኔን ለማሳየት መቃም እንዳለብኝ፣ የሆነ ነገር ማድረግ እንዳለብኝ ያ የሰዎች የ circle influence ነው የኔ የሚመስለኝ፣ የ circle influence ነው። በቃ አጠገብ ያሉ ሰዎች የኔን እርድና ከዚህ ጋር ስላያያዙት እነሱን ልክ ለማድረግ የገባሁበት ነው ብዬ አስባለሁ።
ለምንድን ነው ያነሳሁልሽ? አንዳንድ ጊዜ ቤተሰብ ለልጆቹ ክትትል አለማድረጉ ወጣቶቹ ላይ ወይም ልጆቹ ላይ የሚፈጥሩ ነገሮች አሉ የሚባል እውነታ ስላለ ከአንቺ እድገት ከአንቺ የህይወት ተሞክሮ ቤተሰብ ምን መስራት አለበት ልጆቹ ላይ ብለሽ ታስቢያለሽ? ምክንያቱም ምናልባት አሁን ላይ ብዙ ቤተሰብ በብዙ መከታተል ይችላል። ማህበራዊ ሚዲያም አለ። የማውራቱም የመጫወቱ ባህል እያደገ ነው፣ እንደኛ ጊዜ አይደለም። እና ምን ትመክሪያለሽ? ምን መሆን አለበት ትያለሽ ካሳለፍሽው ነገር አንጻር?
እንግዲህ ከነሱም እኔም ደግሞ እናት እንደመሆኔ እኔን አሁን ብታይኝ በጣም busy ሰው ነኝ። በጠዋት ወጥቼ ወይም አርፍጄም ብወጣ ማታ የምገባ ሰው ነኝ እና ይሄ ለልጅ ጊዜ ሰጥቶ ማውራት የሚባለው ነገር አሁን እኔ ጋር የለም። እና እንደ አጋጣሚ እንደውም ዛሬ ልጄ ትምህርት ቤት ሄጄ ነበር። እንደው ዝም ብዬ የሆነ የሆነ ነገር እንትን አለ ሲለኝ ደነገጥኩና ትምህርት ቤት ሄድኩኝ። ግን የእኔ follow up ያለመኖሩን ያየሁት በዛ ውስጥ እኔ የሚገባትን ክትትል እንዳላረኩላት፣ ማለት ድንገት ደርሼ ባመጣችው ባህሪ ወይም ደግሞ ነው ብዬ ባሰብኩት ነገር ስደናገጥ አስተማሪዎቹ አይዞሽ፣ ምንም እንደዚህ ምንም ችግር የለም፣ በጣም ጥሩ ሁኔታ ላይ ነው ያለችው፣ አሪፍ ልጅ ናት፣ አንቺስ follow up ታደርጊያታለሽ ወይ ሲሉኝ መልስ አጣሁ። ምክንያቱም እኔ ደግሞ እኔ ስራ በምለው አገልግሎት በምለው በራሴ commitment ኦች ተይዤ የማየው ምናልባት የሚያስፈልጋት ነገር እያደረኩ እንደሆነ፣ በቃ ጎድሎባት ከተማሪዎች እንዳታንስ ምናምን ያንን ነው የማስበው እንጂ ምን እየተፈጠረ ነው፣ ምን እየተካሄደ ነው፣ ማን ናቸው ጓደኞቿ፣ ከማን ጋር ነው የምትለው፣ ምንድን ነው ጨዋታዋ፣ በቃ ማለት ባገኘሁት ሰዓት ምን አዲስ ነገር አለ ብዬ የሆነ የሆነ ነገር ላወራ እችላለሁ። ግን serious የሆነ ከልጅሽ ጋር serious የሆነ ነገር ማለት መሀል ላይ ድንገት መደንገጥ፣ እኔ አሁን ድንገት የሚያስደነግጠኝ ነገር ቢኖር ተከታትዬ ባልጠየኳት ባላወራኋት ነገር ስለሚሆን፣ ግን የሚከታተል ሰው ቢያንስ stage ኡን ያውቀዋል። ይሄኛው አሁን እዚህ ጋር ደርሷል፣ ይሄን እንዲህ አድርጌ መልሰዋለሁ። ከድንጋጤም ይጠብቀናል ከልጆቻችን ጋር። በተለይ አሁን በጣም ፈጣን ናቸው። እንደኛ ጊዜም አይደለም ማለት እላለው። በእኛ ጊዜ ከባድ የነበረ ነገር አሁን normal ነው፣ አያስደነግጠንም። እነሱ አሁን ቀለል አድርገው የሚያወሩት ወሬ ማለት ነው። እና ጊዜውን ፈጣን ስለሆነ I think serious መሆን አለብን በዚህ ጉዳይ ላይ ብዬ አስባለሁ።
እንግዲህ ጥሩ ቆይታ እያደረግን ያለ ነው። ሁለት ጥያቄ ነው የሚቀረው። የቱን ልስጥሽ? ምረጪ።
ቀለል የሚለው።
ቀለል የሚለው ይሄ ነው።
ሰዎች ስለ አንቺ የሚያውቁት ሶስት ነገር።
የማያውቁት።
የማያውቁት ሶስት ነገር፣ በጣም ሳቂጣ ስለሆንኩ እንደሚከፋኝ አያውቁም። በጣም ስለምቀልድ፣ በጣም ስለምጫወት border ያለኝ አይመስላቸውም እና የሚከፋኝ አይመስላቸውም። እና አንዳንዴ ድንገት ወይም ባይ ወይ ጸጥ ስል ወይ ምናምን እንዳልኩሽ ቅድም ስናደድ በማረገው ነገር ድንግጥ ይላሉ እና በቃ ማለት ይጨነቃሉ። ብዙ ሰዓቴን በመሳቅ፣ በመጫወት፣ በመቀለድ ምናምን ስለሆነ የሚያውቁኝ ጸጥ ካልኩኝ አካባቢ ያሉ ሰዎች ይጨነቃሉ። በቃ ምን ሆና ነው ምናምን ብለው። እና የማያውቁት ባህሪ I think በጣም ስትስቂ፣ በጣም ስትጫወቺ፣ በጣም border የሌለው አይነት life ስትኖሪ የሚከፋሽ፣ የሚሰማሽ፣ ሰው መሆንሽንም ይረሳሉ እና አንዱ የማያውቁት ባህሪ እሱ ይመስለኛል።
ኮሰተ እናድጃለሽ ማለት ነው። ዝም ስትይ በጣም በዚህ ጨዋታሽ አስቢ እንግዲህ።
በቃ አዎ፣ በጣም ነው የሚጨንቀው። በኢየሱስ ስም ይላሉ። በቃ አንቺ ጸጥ፣ እኔን ጸጥ ብዬ ማሰብ ራሱ imagine አያደርጉም እና
አዎ፣ በጣም ይከብዳል።
እሱ ይመስለኛል። ሌላ ስለ እኔ የማያውቁት ነገር ምንድን ነው? ምንድን ነው? አስታውሽ። የምጠረጥሪው ነገር አለ?
ምንድን ነው?
ስለ እኔ የማያውቁት?
ተጫዋችነትሽን public ላይ ያሉ ሰዎች አያውቁትም አይደል? ቴሌቪዥን ላይ የሚያውቁሽ
አዎ፣ የማያውቁኝ ሰዎች እንዲህ ሲያገኙ እንዴ እንደዚህ ትጫወቻለሽ እንዴ ምናምን ይላሉ።
ነገሮች አሉ። አዎ።
እንዲህ serious ሆኜ ሳወራ የሚያውቁ ሰዎች ምስቅ ምናምን አይመስላቸውም።
አይመስላቸውም። አዎ፣ ቴሌቪዥን ላይ ስታይ ያው ፕሮግራሞችን ብቻ ስለምታዘጋጅ እንጂ አጠገብሽ ሲቀርቡ ደግሞ ፌቢ ዝም አትይም እንዴ እስክትባይ ድረስ።
በቃ እሱን ነው የምልሽ እኮ፣ እሱንም አያውቁም። እሺ፣ ሁለት።
አያውቁም።
ሶስተኛ የማያውቁት ነገር ምንድን ነው? እግዚአብሔር በቀጣዩ ዓመታት
ነብይነት።
አይ፣ ነብይነት አይደለም። እንግዲህ international በሆነ ሁኔታ women empowerment እንደምሰራ፣ የማስባቸው በቃ የማልማቸው በ international ደረጃ የማያቸው ሴቶች አሉና እዛ stage ላይ ቆሜ እንደማስተምር ለራሴ ነግሬዋለሁ። እሱን አያውቁም።
Wow! እስቲ ትንሽ ነገር በይና እንዲህ እንወቀው።
አዎ፣ በጣም follow የማረጋቸው ሴቶች አሉ። በጣም inspire የሚያደርጉኝ በህይወት ያሉም የሌሉ እና የእነሱን አገልግሎት ሳይ እግዚአብሔር በቀጣዩ ያለፍኩበትን ነገር ከመጽሐፍ ባለፈ ለብዙ ሴቶች inspiration የሚሆን ነገር በኢትዮጵያም ላሉ፣ በገጠርም ላሉ፣ በከተማም ላሉ እንዲሁም internationally በቃ ትልልቅ TED Talk ላይ የሆነ በቃ you can do it ምናምን ምል ይመስለኛል ራሴን እና እንደዛ እንደምል የሚያውቁ አይመስለኝም።
Wow! ስለዚህ በጣም በጉጉት እንጠብቃለን ማለት ነው። በጸሎትም ከጎንሽ እንሆናለን። መገለጥ አለበት በደንብ እና ደግሞ ትችያለሽ፣ እየቻልሽ መተሻል። ከዚህ በኋላ
እየነገርኩት ነው ለራሴ እንግዲህ ከዚህ በኋላ እንደዚህ አይነት መንገድ አለብሽ እያልኩ ለራሴ እየነገርኳት ነው።
Already ደግሞ አንድ እርምጃ ተራምደሻል።
አዎ።
ብዙ ኢትዮጵያውያኖች ሴቶች እየተከተሉሽ ነው ያሉት። ከዛ ደግሞ ዓለም እስኪከተል ድረስ፣ እስክናይ ድረስ ደግሞ በጉጉት እንጠብቃለን ማለት ነው። ደግሞ ይሆናል።
አሜን።
ድጋሚ interview ያደርግሻለሁ። በጣም ደስ ይላል። እንደው ጥያቄዎችን ወደ ማገባደዱ ደርሻለሁ። በተለይ በጣም ሳነበው መጽሐፍሽን በቃ በጣም ጀግና ሴት ብዬ እንድልሽ ያደረገኝ ሁለተኛው ነገር በጣም ዝቅተኛ የሆኑ ስራዎችን አንስቶ ደግሞ ከፍ ባለም ሁኔታ ስራዎችን ስትሰሪ ነበረ። ምናልባት አንዳንድ ጊዜ ከፍ ካለ ህይወት ወይም ከቤተሰብ ወይ ከሆነ ነገር ዝቅ ብለሽ እንደገና ወደታች መውረድ ይከብደናል። ብዙ ጊዜ dream የምናደርገውን በራሱ የሆነ በቃ ይሆንልኛል፣ ይሳካልኛል፣ ይሆንልኛልን ብቻ ስለሆነ አንዳንዴ በህይወታችን የሚመጡ ነገሮች እንትን ይሉናል ማለት ተስፋ ያስቆርጡናል። ሰው ምን ይለኛል እንላለን፣ በቃ እግዚአብሔር ረስቶኛል እንላለን ማለት ነው። በጣም እንግዲህ የጀበና ቡና ስትሸጪ ነበረ። ከዛ ደግሞ እያልሽ እያልሽ ቀጥለሻል። ስለሰራሻቸው ስራ፣ በዛ ስራ ውስጥ ደግሞ እያለሽ ምን ይታይሽ ነበረ?
እንግዲህ ለመጻፍ እንደሞከርኩት በጣም ብዙ ስራ ነው የሰራሁት። እንደውም ያልጻፍኩት አለ ምናምን እላለሁ። አሁን የቀረኝ ነገር ሳይኖር አይቀርም
እባክሽ የቀረውን ቢያንስ የቀረውን።
እንግዲህ ሁሉንም ሞክሬያለሁ። በስራ ያልሞከረችው የለም ትላለች እናቴ ፌቨን፣ ያልሞከረችው ነገር የለም ትላለች። ሁሌም opportunity ነው የማየው። የሆን ነገር ሲበላሽ or የሆን ነገር financial stress ውስጥም ስገባ የማስበው እንዴት አድርጌ እወጣለሁ ነው። በቃ ከዚህ ነገር ውስጥ እንዴት አድርጌ እወጣለሁ፣ ይሄን መስራት አለብኝ፣ እንዲህ ማድረግ አለብኝ። 1,000 ብር የሚሆን 2,000 ብር ከሚፈልግ ካፒታል ልነሳ እችላለሁ። ይሄን አድርጌ፣ እንደዚህ አድርጌ፣ እንደዚህ አድርጌ፣ በቃ እንደዛ ነው የማስበው። እና ሰው እንዴት ምንም ማለት አልከበደኝም እንዴት ያልሽ፣ እኔ ከብዶኝ አያውቅም እውነቱን ለመናገር። መቼስ ትልቁ picture ይጠፋብሻል። እኔ አሁን እዚህ ጋር መጥቼ የማወራው ማገለግለው የሆነ ሰዓት ላይ ጠፍቶብኛል። በእርግጥ በቃ ግን የየቀኑ fight ኤ በቃ ቀኔን ለማሸነፍ ነው፣ ልጆችን የሚያስፈልገውን ነገር ለማድረግ ነው ምናምን፣ ሰውን ቸግሮኛል አለ ማለት ያ ባህሬ እስካሁንም ያለ ነው። የሆነ ሰውን ቸግሮኛል ማለት፣ ሰውን አርጉልኝ ማለት፣ የምችለውን ሁሉ fight አርጌ ራሴን ማሸነፍ፣ የምፈልገው ነገር ማሸነፍ ነው የምፈልገው። እና ያኔም እንደዛ ስለነበረ በቃ የጀበና ቡና ፈላለው፣ እዛው ጋር እቁብ ሰበስባለሁ፣ ቡና ሊጠጡ ከሚመጡት ምናምን እንትን እላለሁ። ተግባቢ ነኝ፣ የሆነ ነገር አረጋለሁ፣ pool አጫውታለሁ። DSTV ቤት ነበረኝ፣ እንደዚህ አነጥፌ slipper ምናምን ምናምን ሸጥ ነበር። እና ደግሞ የምሸጠው የት ነው? ኮልፌ እነ father ሱቅ ስለነበር በራችሁ ላይ በዚህ በኩል በተዘጋው በኩል ላነጥፍ ብያቸው ኮልፌ ነው። እና የምሄደው ደግሞ ወለቴ ነው። ወለቴ የሚባለው ሰፈር እንግዲህ ካወቅሽው። ስለዚህ ከዛ ወጥቼ 87 ቁጥር ባስ ናት ግማሹን መንገድ የምትወስደኝ። እና ያን ሰርቼውዬ በቃ ማታ ደግሞ ቆሜ እሷን እጠብቃለሁ ምናምን ምናምን። እየሰራው ስላለው ደስ ይለኛል። እንደውም በቃ ስራው ጥሩ እያልሆነ ከመጣ ነው እየከፋኝ የሚመጣው እንጂ ለምን ይሄንን ሰራው አልልም። ደስ ይለኛል። Fail ያደረጉት ነገሮች ሁሉ ሁለተኛ ስሞክራቸው ብያለሁ። ቢያንስ ከዜሮ አይደለም ከ experience ነው የጀመርኩት። አሁን ቀጥዬ ስራ አሁንም ድረስ እሰራለሁ ስራ። ስለዚህ አሁን ግን ስሰራ በደንብ experience ኡ ኖሮኝ ምንድን ነበር ጥፋቴ፣ ምንድን ነበር ትክክል ያልሆነው፣ እንዴት ነው በረጅም ጉዞ መጓዝ የምችለው የሚለውን experience ሆነውኛል። ከዛ ደግሞ ማወራቸው ታሪኮች ሆነውኛል። አንዳንዴ ብዙ ሴቶች የመጡበትን መንገድ ያዩና ከትንሽ መጀመርን አይፈልጉም። እኔ እኮ እከሌ ነኝ፣ እኔ እንትና ልጅ ነኝ፣ እኔ እንደዚህ አይነት ቤተሰብ አለኝ ምናምን። ግን ከትንሽ መጀመር የትልቅነት መነሻው ነው። ከትንሽ መጀመር ያልፈለገ ሰው የትልቅነትን ክብር አያየውም። ስለዚህ የትልቅነትን ክብር ለማየት ከትንንሾቹ የሰራኋቸው ቤት ለቤት አስቤዛ አቀርብ ነበር። ደግሞ ሰሚት ኮንዶሚኒየም ስኖር ፎርም አዘጋጅቼ በሳምንት ምን አስቤዛ ትፈልጋላችሁ ብዬ አስሞልቼ ከዛ ቅዳሜ ጠዋት አትክልት ተራ ነኝ እኔ። አትክልት ተራ ሄጄ አትክልቶች ገዛና ከዛ ኮንዶሚኒየም ላይ እንግዲህ ሶስተኛ አራተኛ ፎቅ ላይ ያሉ ሰዎችም አሉ customer ኦች፣ እና ይዤ ነው የሚሄደው፣ አስገባለው። አስቤዛ አቀርብ ነበር። Daycare ነበረኝ። ልጆቼንም አንድ ላይ ይዤ እውላለሁ። የሌሎችንም ልጆች ደግሞ አብሬ ይዤ እውል ነበር። በጣም ብዙ ስራ ነው የሰራሁት። በስመ አብ።
ታታሪ ነሽ ማለት ነው። ተስፋ
አዎ፣ በቃ የሆነ ነገርን ማሸነፍ አለብኝ ካሰብኩ ያንን ለማሸነፍ የሆነች ቀዳዳ ፈልጌ፣ probability ነው ሁሌ፣ አለመሳካትን አላይም። By the way የሆነ ነገር እንትን ላረግ ነው ካልሽኝ በዛ ውስጥ የሚሆነውን ነገር ነው እንጂ የማይሆነውን ነገር አላይም። ይቻላል፣ ይሆናልና ከፌቨን ጋር ከሄዳችሁ ይቻላል ነው የሚባል። ይቻላል፣ ይሆናል፣ እንትን ልሰራ አስቤያለሁ ካልሽ አዎ እንዲህ ብታረጊ በዚህ ቢሆን በዚህ ቢሆን ይሆናል ነው እንጂ ባይሆንስ፣ ቢበላሽስ፣ እንትን ቢያረግስ፣ በቃ ካረገም አረገ ነው። Experience ነው እና
በጣም ደስ ይላል። በጣም ይሄ ሁሉም ሰው እንዲህ አይነት ወኔና አቅም ካለው፣ ገባሽ፣ ህይወትን ማሸነፍም መሻገርም ትችላለሽ። እና አንዳንድ ጊዜ ይሄ ነገር አንድ ነገር ሞክረሽ አይሆንልኝም ብሎ መቀመጥና ራስን ተስፋ በመቁረጥ ጥላ ስር ማስቀመጥ እሱ መልካም ነገር አይደለም። ምናልባት የመጨረሻ ጥያቄ ያለኝ አሁን ላይ እየሰራሻቸው ያለሻቸው ስራዎች አሉ። ሴቶችን የማስተማር ስራ እየሰራሽ ነው። እንደገና ደግሞ የበጎ አድራጎት አምባሳደር ተብለሽ ተሹመሻል። በጣም ደስ ይላል። ከሱም ጋር አያይዞ አንዳንድ ሰዎች የሚያነሱት ነገር አለ። ፌቪ ወደ ፌሚኒስት ልታመራብን ነው የሚሉ ሀሳቦች ይነሳሉ እና just ሴቶች ላይ መስራት እንዲያነስም ያሰጣል ብዬ አላምንም። አንቺ የንጉሱን ሴት ልጅ ነው ይዘሽ የምትቀርቢው። ያ የንጉሱ ሴት ልጅ ደግሞ መርኋ የእግዚአብሔር ቃል ነው ብዬ ተስፋ አደርጋለሁ እና ለእንዲህ አይነት ጥያቄ ላላቸው ሰዎችም ምላሽ ይሆናል ብዬ አስባለሁ። ይሄኛው ሀሳቤ እንት ያለሽ?
እንግዲህ ፌሚኒስትነት የምንለው ነገር ራሱ ራስን ከወንዶች ጋር compare ማድረግ ነው። እኔ ከወንድ በዚህ እበልጣለሁ፣ በዚህ ይሻላለሁ፣ እኩል ነን፣ እንበልጣለን፣ አንድ ነን። እዚህኛው ምድብ ውስጥ አይደለም ያለው የንጉሱ ሴት ልጅ። የንጉሱ ሴት ልጅ፣ ሴት ልጅ የተፈጠረችበት ዓላማ አለ። ለተፈጠረችለት ዓላማ መኖር አለባት። ሊያስቆሟት የሚችሉትን challenge ኦች ማለፍ አለባት። የንጉሱ ሴት ልጅ የሚለው ራሱ እንደ motto አንቺ ራስሽን እንደ ንጉሱ ሴት ልጅ ካየሽ ሰዎች እንደ ልዕልት ነው የሚያዩሽ። የንጉሱ ሴት ልጅ ልዕልት ናት በቃ። ስለዚህ ከዛ በታች ራሷን ለምታይ ሴት no፣ ይሄ አይደለም position ሽ፣ ይሄ አይደለም ያለሽበት ቦታና ዋጋሽ ደግሞ በዚህ ልክም አይደለም። እግዚአብሔር ትርፍ ሰው የለውም። ሁሉንም ሰው ሲፈጥር ለዓላማ ነው የፈጠረው። ስለዚህ እናንተ ወንዶች እንዲህ ናችሁ፣ እኛ ሴቶች እንዲህ ነን አይደለም። አንቺ ለዓላማ ተፈጥረሻል። ዓላማሽን ኖረሽ ማለፍ አለብሽ፣ ማሳካት አለብሽ። በጣም inspire የሚያደርጉኝ ሴቶች አሉ። Challenge ኣቸውም ያለፉበት mess ም የትኛውንም ነገር ብታነሺ ሳያስቆማቸው በ secular ኡም ብቲ በመንፈሳዊም ብቲ በቃ በዘመናቸው ዳዊት የእግዚአብሔርን ሀሳብ አገልግሎ እንዳለፈ የእግዚአብሔርን ሀሳብ አገልግሎ ያለፉ፣ ለውጥን ያመጡ፣ እነ ጆይስ ማየርን ብታያቸው ዛሬ እነሱ ስለ forgiveness ሲያወሩ forgive አለማድረጋችን፣ ምክንያቱም እነሱ የመጡበትን መንገድ forgive አድርገው፣ ከዛ ደግሞ ሴት ልጅ እንደዚህ አይነት ነገር ስትሰራ ትዳሯን እንዳቲ ደግሞ successful marriage አላቸው፣ ልጆቻቸውን properly ያሳደጉ ናቸው። ስለዚህ ትዳርን ምክንያት ሳናረግ፣ ልጅን ምክንያት ሳናረግ እግዚአብሔር በእኛ ውስጥ ያስቀመጠውን ደግሞ መልካም ነገር ሰርተን ማለፍ የምንችል ሴቶች አለን። ስለዚህ ያንን ነገር ሰርተን ማለፍ አለብን። አንቺ በዚህ ነው የእግዚአብሔር ሰዎችን እንድትጠቅሚ እያሰበው፣ የሆነችን ሴት ደግሞ በሌላ መንገድ ነው። ሌላኛዋም ሴት ግን puzzle አይደለን፣ puzzle ኣችንን የቱ ጋር fit እንደምናደርግ ማወቅ ነው መጀመሪያ። እኔን የቱ ጋር ነው እግዚአብሔር የሚፈልገኝ? በቃ puzzle ሲመጣ ትርፍ የለውም፣ ሙሉ ነው puzzle ኡ። እግዚአብሔር ለእያንዳንዳችን life purpose አለው፣ ለዓላማ ተፈጥረናል። ስለዚህ ቦታችንን የማወቅ ጉዳይ ነው እንጂ ያለ ቦታ ዝም ብሎ ኖሮ በ79 ዓመተ ምህረት ተወልዳ በ2022 ዓመተ ምህረት ሞተች የምትባል ፌቨንን አልፈልግም። የሚባሉ ሴቶችን አልፈልግም። በሚኖሩበት ህይወት ዘመናቸው ሁሉ በአካባቢያቸው፣ በቤተሰባቸው ዙሪያቸው ባሉ ሁሉ ላይ መልካም ተጽዕኖን ፈጥረው፣ ከዛ ደግሞ ባለፈ ከእውቀት ማጣት የተነሳ፣ ያው መጽሐፍ ቅዱስም ጠፍቷል የሚለው ሕዝቤ ከገንዘብ ማጣት አይደለም፣ ወይም support የሚያደርገው ሰው ከማጣት አይደለም፣ ከእውቀት ነው። ስለዚህ ያንን እውቀት ቢያገኙ ሴቶች የክፋት እጅ መጠቀሚያም አይሆኑም። ስለዚህ እነዚህን ነገሮች ሳስብ እኔ የሄድኩበት መንገድ፣ አንቺ የሄድሽበት መንገድ፣ የንጉስ ሴት ልጅ የኔ መንገድ ብቻ አይደለም፣ የአንቺም ነው፣ የሁላችንም ነው። ስለዚህ እኔም አንቺም ሌሎችም ታሪኮቻችን እንዲሁም እግዚአብሔር ደግሞ በዘመናችን ያስተማረን ነገር ለብዙ ሰዎች ትምህርት ይሆናል። ስለ ለምን አናስተምራቸውም? ለምን አንመክራቸውም? ለምን አንጸልይላቸውም? ለምንድን ነው life ኣችንን share ማናረጋቸው? እኔ በአጭር ጊዜ አጭር life experience share ሳረጋቸው በጣም ብዙ ሴቶች ናቸው አሁን ምከሪን፣ counsel አርጊን፣ እንደ አንቺ ጠንካራ መሆን እንፈልጋለን ይላሉ። ሁሉም ሴት ጠንካራ ነው፣ ግን በውስጡ ያለውን ጥንካሬ፣ በውስጡ ያለውን አቅም ያለማውጣት ነው እንጂ እግዚአብሔር አንዱን ጠንካራ አንዱን ደግሞ ፈሪ አድርጎ አልፈጠረም። በቃ ሁላችንም በእኛ ውስጥ ያለ ዘር አለ፣ የታላቅነት የ greatness seed አለ። ስለዚህ ያንን አሳድገን በውስጣችን ያለነውን ነገር ገልጠን፣ ማይልስ ሞንሮ ምን ይላል? ሁሌ ወደ መቃብር ቦታ ስሄድ በጣም እማዝነው አለ መቃብር ቦታዎች ላይ ስሄድ ነው። ምክንያቱም መቃብሩ ውስጥ አለ ያልተጻፉ መጽሐፎች፣ ያልተሰበኩ ስብከቶች፣ ትልልቅ ፈጠራዎች፣ ትልልቅ inspiration ኖች፣ በጣም ብዙ ነገሮች ይዘው የገቡ ሰዎች አሉ እና መቃብር ውስጥ የገቡ potential ኦች ያሉ አለ እና መቃብር ውስጥ የሚገቡ potential ኦች እንዳይኖሩ እኔ በወንድሞች side ደግሞ የሚሰራ ሊኖር ይችላል። ለወንድሞችም እሰራለሁ። በጣም extreme ም ወስጄ አይደለም፣ ግን እኔ እንደ ሴት ባለፍኩበት ለሴቶች ሊቀለኝ ይችላል፣ ለእህቶች ሊቀለኝ ይችላል፣ ለወጣቱ ሊቀለኝ ይችላል። ስለዚህ ማንም potential ኡን ይዞ፣ የተፈጠረለትን ዓላማ ይዞ ጭራሽ ካለመኖሩም አልፎ በ stress ውስጥ፣ በ depression ውስጥ፣ በተስፋ መቁረጥ ውስጥ ነገን ለማየት ባለመመኘት ውስጥ፣ ራስን ባለመቀበል ውስጥ መኖር የለብንም። እነዚህ ነገሮች በእኔም life still ይመጣሉ። ተስፋ የምቆርጥባቸው ጊዜያቶች አሉ። የሚከፋኝ ጊዜ አለ፣ የሚደብረኝ ጊዜ አለ። ግን እነዛን ነገሮች everyday እያሸነፍን ግን መኖር እንችላለን። It's just feeling፣ የሆነ feeling አለ፣ የማዘን feeling አለ፣ የመተው feeling አለ። እነዚህን feeling ኦቻችን ግን እያሸነፍን ነገ የተሻለ person መሆን እንችላለን። ከዛ ሴቷ ከወንዱ ጋር ሳትሆን የምትታገለው ከተፈጠረችለት ከትላንቷ ጋር fight አርጋ ነገ የተሻለ ሰው መሆን ነው። እኔ ከትላንቴ ጋር ነው fight ኤ። ትላንትና እነዚህ መንገዶች ያችን ሁሉ አሁን መጣች የምትያትን ፌቨን የተሻለች person ሳረግ እኔን ደግሞ ያዩ ብዙ ሴቶች የተሻለ person መሆን እንደሚችሉ፣ በመጡበት መንገድ ራሳቸውን የማይገልጹ ሴቶች ይመጣሉ። ስለዚህ የሴቶቻችንን አቅም የማውጣት እንጂ የማወዳደር ከወንዶች ጋር አይደለም የያዝነው።
በጣም ተጽዕኖ ትፈጥሪያለሽ ብዬ አምናለሁኝ። ምክንያቱም የንጉሱ ሴት ልጅ ውበቷም ድምቀቷም ንጉሱ እግዚአብሔር ስለሆነ ለንጉሱ በመኖር ውስጥ ነው ልዕልትነቷ ያለው። ስለዚህ ያንን መግለጥና ሌሎች ሰዎች ደግሞ ይህንን ነገር እንዲረዱ መንገድ መክፈት ትልቅ ነገር ነው። በተለይ አንዳንድ ጊዜ ሴት ስንሆን በማህበረሰቡ የሚደርስብን ነገር አለ። ወንዶችም just ሴት ስለሆንሽ ብቻ የማታረጊ ይመስላቸዋል። ወንዶች ብቻ ስለሆኑ ማድረግ የሚችሉ ይመስላቸዋል። እና እያንዳንዱ ሰው እግዚአብሔር ሰው እንፍጠር ነው ያለው እና በእግዚአብሔር አምሳል የተፈጠርን ስለሆንን ሴቷም ጋራ ያለ ግብ አለ፣ ወንዱም ጋራ ያለ ግብ አለ እና ወደ ራዕያችን መሄድ፣ ራዕያችን መኖር፣ መስራት እንችላለን። በእኛ ውስጥ ያለው እግዚአብሔር ነው። በእኛ ውስጥ ያለው መንፈስ ቅዱስ ነው እና መንፈስ ቅዱስ ለሴት ለብቻ ለወንድ ለብቻ አድርጎ አይሰራም። በመጨረሻው ዘመን በመንፈሴ በሴቶችም በወንዶችም ልጆቼ ላይ አፈሳለሁ ነው የሚለው እና የመንፈሱ ሲፈስ እኮ ተጽዕኖ ፈጣሪ ነው የሚሆነው አይደለ? በየሄድንበት በሀገር ደረጃ በዓለም አቀፍ ደረጃ የእግዚአብሔርን ታላቅነት የሚገልጡ ልጆቹን መግለጥ ነው፣ ሁሉም በየጸጋው ማለት ነው። እና ሴት እህቶቻችን ትችላላችሁ፣ መሄድ ትችላላችሁ፣ መውጣት ትችላላችሁ፣ መዘርጋት ትችላላችሁ፣ መነሳት ትችላላችሁ። ልክ እንደ ፌቪ ካላችሁበት ከየትኛውም ነገር ወጥታችሁ እግዚአብሔር በሕይወታችሁ ያየላችሁን ነገር ከግብ ማድረስ ትችላላችሁ እና መወሰን ያስፈልጋል። ምን አለ የሆነ ንግግር አለና አንዳንድ ጊዜ እንደወደቅን ካልገባን ስለ መነሳት አናቅድም። ማለት መውደቁ የገባው ሰው ነው መነሳት እቅዱ የሚሆነው እና እንደወደቅን በቃ just እኔ ደክሜያለሁ፣ ተስፋ አይሰማኝም፣ በቃ የሆነ ነገር ለመስራት ሳስብ አቅም አጣለሁ ብዬ ሲሰማኝ okay እንዴት እነሳለሁ ብዬ አስባለሁ ማለት ነው። እና አንዳንዴ እንደወደቅንም አናስብም። ሁሌ ጎበዝ ነን እችላለሁ እንልና ብቻችንን ስንሆን ተስፋ በመቁረጥ መንገድ ውስጥ እንሄዳለን እና ሁል ጊዜ እንደርድርና ሀሳቦቻችንን ከዛ በኋላ መውጣት እችላለሁ፣ እግዚአብሔር ይረዳኛል ወደሚለው ውሳኔ መምጣት ጥሩ ነው። የመጨረሻ ጥያቄ ነው ይሄ። አብዛኛውን ጊዜ አሜን ሾው ላይ ለመጡ እንግዶቻችን የሚቀርብ ጥያቄ ነው ማለት ነው። የማይጠፋ ጥያቄ ነው።
ቤተ ክርስቲያን ውስጥ ባይለመዱ የምትይው ሁለት ነገር፣ መለመድ የሌለበት የመጀመሪያው ነገር ጸሎት ሲያልቅ መግባት።
አምልኮ ላይ መግባት።
Worship ላይ ነው ብዙዎቻችን መግባት የምንፈልገው፣ ግን ከጸሎት ጀምረን flow ን የጠበቀ ነገር ቢሆን እኛም ሙሉውን የሆነውን ነገር እናገኛለን። ትንሽ ይሄኛው generation ጸሎት ላይ ጎበዝ አይደለንም። ስለዚህ worship ኡን ነው የምንፈልገው። እኔም ጋር እንደዚህ አይነት ነገሮች ይታያሉ።
ይታያሉ።
አንዳንዴ በቃ ለ worship ደርሳለሁ ትያለሽ። Worship ኡ እንዲያመልጥሽ አትፈልጊም ማለት በቃ ጸሎትና worship ያልፍ ቃል ጋር ደርሳለሁ አትይም እና worship እንዳያመልጠኝ ትያለሽ እና መለመድ የሌለበት ነገር ከጸሎት ነው መጀመር ያለብን። ጸሎት የፕሮግራም መግቢያችን ምናምን ሳይሆን በእውነትም fellowship ኣችንን አጠናክረን የምንቀጥልበት ነው ብዬ አስባለሁ።
ከዛሬ አልተነሳም የሀሳብ። የሚገርምሽ ነገር ተደጋጋሚ ጥያቄ ነው የሚነሳ፣ ግን እንደዚህ ያለ ሰው አልገጠመኝም እና በጣም አንደኛ ነሽ።
ሁለተኛ ቤተ ክርስቲያን ውስጥ ባይለመዱ፣ ቤተ ክርስቲያን ውስጥ ባይለመዱ ፕሮግራም ሳያልቅ መውጣት። ባይለመዱ የምላቸው ነገሮች እነሱ ናቸው።
እየተሰበከ ምናምን ማለት ነው።
አዎ፣ እየተሰበከ ባይወጣ ምልሽ አንድ በጣም respect የምታደርጊው ሰው ቁጭ ብሎ እያወራሽ ብድግ ብለሽ አትወጪም። Church ስንመጣ እግዚአብሔር ያወራናል ብለን አስበን ከሆነ የመጣነው፣ ከእግዚአብሔር ልንሰማ ከሆነ የመጣነው፣ ደግሞ ህብረት እናረጋለን ብለን ከሆነ የመጣነው፣ የመጣንለትን person አስጨርሰን ነው መውጣት አለብን። ስለዚህ ይሄ trend ባይሆን፣ ቢመሽብንም ሰርግ ከሆነ እንታገሳለን አይደል? ከሰርግ የበለጠ ደግሞ value የሚደረግ መንፈስ ቅዱስ ነው እንግዲህ በጉባኤ ውስጥ እያስተማረ እየመከረ ያለው እና ይህንን ባናደርግ ጥሩ ነው ብዬ አስባለሁ።
በጣም አሪፍ ለየት ያለ ሀሳብ ነው። አንደኛ ነሽ፣ ሁሉንም መልሰሽ ጨርሰሻል ማለት ነው። ፌቪዬ፣ ጥሪዬን አክብረሽ ስለመጣሽ ከልብ አመሰግናለሁ። በጣም ጥሩ ቆይታ ነው ያደረግነው። እንግዲህ ደግሞ ተጨማሪ ቀናቶች እንደሚኖሩም ተስፋ አደርጋለሁኝ። Because እየሰራሻቸው ያለሽው ስራ ቀጣይነት ያላቸው ስራዎች ናቸው እና ብዙ ኢትዮጵያውያን ሴቶችን እንደምታነሺ፣ ተስፋ እንደምትሰጪ፣ በወንጌል እንደምትወርሺ፣ በቃ just ለዋጩ ክርስቶስ ስለሆነ ተስፋ ያጡት ሰዎች አንቺ ጋር መጥተው ኢየሱስን የሚያገኙበት አገልግሎት እንደሚሆን ተስፋ አደርጋለሁ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ? የንጉሱ ሴት ልጅ ሰፊ ራዕይ ነው ያለው። መታገዝ አለበት፣ መደገፍ አለበት። ሰዎች በዚህ ራዕይ ላይ እጃቸውን መዘርጋት አለባቸው አይደል? መዘርጋት አለበት እና የምታስተላልፊው መልእክት ካለ ከዚህ በኋላ እንዴት ያገኙሻል? እንዴት አብረው መስራት ይችላሉ?
እንግዲህ በመጀመሪያ የማበረታታው የንጉሱ ሴት ልጅ ወርቃማ መንገዶችን እንዲያነቡ፣ ከዛ እንግዲህ ይሄ ነገር ቀጥሎ የሚሰራው እንዳልኩ ሴቶች ላይ ነው። Empowerment አለ፣ የስራ እድል ማመቻቸት አለ፣ የትምህርት እድል ማመቻቸት አለ፣ ሌሎች ሌሎች ብዙ stream ኦች አሉት የንጉሱ ሴት ልጅ። ስለዚህ በዚህ ጉዳይ ላይ አብረውኝ መስራት የሚፈልጉ ትምህርት ቤቶች ካሉ፣ አብረውኝ መስራት የሚፈልጉ ስራ opportunity መስጠት የሚችሉ ሰዎች ካሉ አብረውኝ ቢሆኑ እነሱም የዚህ የንጉሱ ሴት ልጅ እጅ ይሆናሉ ማለት ነው። እንዳልሽው ሁሉ ነገር ስላለና ስለሚቻል ሳይሆን ካለን ነገር እኛ የሆነ ቀን ላይ የረዳን እግዚአብሔር ስላለ እነሱንም ሊረዳቸው እንደሚችል ማሳየት ነው። ቅድም ያው ሳሳይሽ ነበር። ብዙ ሰዎች እንደዛ ስትይ ብዙ request ያመጣሉ። ቤት ኪራይ የሌላቸው ሰዎች፣ የትምህርት የሚከፍሉት የሌላቸው፣ የምትችይውን ታደርጊያለሽ። ግን በቀጣዩም እነዚህን ሰዎች support የሚደረጉበት መንገድ ቢመቻች፣ እንግዲህ አሁን እያስተካከልኳቸው ያሏቸው ነገሮች አሉ። ከዛ በኋላ እንግዲህ የምናሳውቃቸው ይሆናል። በምን support ማድረግ ይችላሉ፣ እንዴት አብረው መሆን ይችላሉ የሚለውን። እንግዲህ ግን መጠየቅ የሚፈልጉ ሰዎች፣ detail ማወቅ የሚፈልጉ ሰዎች እንግዲህ screen ኑ ላይ ስልክ ቁጥሬ እንደምታደርጊላቸው ተስፋ አደርጋለሁ። ስለዚህ የንጉስ ሴት ልጆች ከዚህ በኋላ በሚመጡበት መንገድ፣ ባለፉበት መንገድ ህይወታቸውን አብራርተው ሳይሆን ያለፉበትን መንገድ ታሪክ ሰርተውበት የሚያልፉ ሴቶች እንዲወጡ ፈልጋለሁ። ስለዚህ በዚህ ስልጠና ላይ ደግሞ የሚፈልጉ ሰዎች ካሉ ከፌቨን ህይወት experience ልንማር እንችላለን፣ ብንሰለጥን ያዋጣናል የሚሉ ሰዎች ካሉ እኔ I'm available ለዚህ። ስለዚህ anytime contact ቢያደርጉኝ፣ ከዛም ደግሞ በ YouTube channel ኤም በ Facebook page ኤም ትምህርቶችን inspire ሊያደርጋቸው ይችላል የምላቸውን ነገሮች የ life testimony ዎችን ጨምሮ ስለማደርግ እዛም ላይ follow ቢያደርጉ፣ YouTube subscribe ቢያደርጉ ትምህርቶችን ያገኛሉ። ይሄን ነው ልል የምችለው። ሴቶች ሆይ ትችላላችሁ። እኔ ከብዙ ከተሰባበረው እና ተሰባብሮ ከተሸራረፈው ከስብርባሪው ይሄን ማውጣት ከቻልኩኝ እነሱ ደግሞ ብዙ ማውጣት ይችላሉ፣ ብዙ መስራት ይችላሉ። አንድ እኔ ብቻ አይደለም ወርቃማ መንገድ ያለኝ፣ ብዙ ወርቃማ መንገድ ያላቸው ሴቶች አሉ፣ ብዙ የሚጻፍ ታሪክ ያላቸው ሴቶች አሉ። ስለዚህ limitation ኦቻቸውን ለራሳቸው የሚሰጡትን ምክንያት አልፈው ከምክንያት ያለፈ ህይወት መኖር ይችላሉ። ትችላላችሁ፣ በርቱ። ከኔ ደግሞ ለምትፈልጉት ምክር፣ ከኔ አንድ የተራመደ እርምጃ አግኝታችሁብኝ ከሆነ እኔ አለሁኝ። በምክርም በሚያስፈልጋቸው ነገር ሁሉ አብሬያቸው እንዳለሁ እንዲያውቁ እህቶቼን ላሳውቃቸው እፈልጋለሁ።
በጣም እናመሰግናለን ፌቢዬ። ጌታ ኢየሱስ ዘመንሽን ህይወትሽን ይባርክ። በጣም ደስ የሚል ቆይታ ነው ያደረግነው። ብዙ ተምሬያለሁ እኔ በራሴ፣ ብዙ ሴቶች ደግሞ እንደሚማሩ ተስፋ አደርጋለሁኝ። መውደዴ ጽኑ ነው ማለት ነው።
ኬኬን ሳልቆርስ እንዳታስወጪ።
የተወደዳችሁ ተመልካቾቻችን፣ እንግዲህ በጣም ደስ የሚል ቆይታ ነው ያደረግነው። በጣም ከምወዳት ከማደንቃት፣ ምን ልበልሽ፣ ጋዜጠኛ ልበልሽ፣ ጓደኛዬ ልበልሽ፣ እህቴ እሺ፣ ከፌቪ ጋር እንግዲህ የነበረኝ ቆይታ ይህንን ይመስላል።
ጓደኛዬ በይኝ።
የተወደዳችሁ ተመልካቾቻችን፣ እናንተ ጥሩ እንዳገኛችሁ ተስፋ አደርጋለሁ። ከዚህ ራዕይ ጎን በመቆም፣ አብራችኋት በማገልገል፣ የ YouTube ቻናሏን subscribe በማድረግ፣ follow በማድረግ፣ ይህንን አገልግሎት ደግሞ በገንዘባቸውም support በማድረግ፣ ከዚህ በኋላ እንግዲህ ወዴት በምን አይነት መንገድ ሊመጣ ይችላል የሚለውትን ነገሮች በ YouTube ቻናልሽ መከታተል ይችላሉ ማለት ነው። ስለዚህ ከዚህ ድንቅ ሴት ጎን መቆም ማለት ከወንጌል ጎን መቆም ማለት ነው። እንወዳችኋለን። እግዚአብሔር ይባርካችሁ። በሚቀጥለው ሳምንት ከሌላ እንግዳ ጋር እስከምመጣ ድረስ የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ፌቪዬ፣ አሁን መቁረስ ትችያለሽ።
ጓጉቻለሁ እስኪቆርሰው።